ኳስ መተት ወይ ጉድ!
እንዴ ኳስ እንደፈለገ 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 ነው የሚያደርጋት ኳስ።
ኳስ ይጫወት ነበር።
2018 በፈረንጅ national team ተመርጦ ነበር። የኤርትራ ወክሎ፣ የኤርትራ ሙሉ ማለት ነው።
ለኤርትራ ብሔራዊ ቡድን።
አዎ፣ ብሔራዊ ቡድን።
ወይ ጉድ! አይ መጨናገፍ ይሄ ነው አይደለም? ይሄኔ እኮ ስንት ደረጃ ላይ ደርስ ነበር። ከዛ እድሉን ወሰዳችሁ።
አዎ፣ ወሰድኩት።
ከዛ ምን አደረጋችሁ?
እግሩ ሁለቱ በቃ የለም የለም፣ በቃ ዜሮ ዜሮ።
በነገራችን ላይ ከኛ ጋር አብሮ የሚያገለግል አለ። ለስሙ እንግዲህ ለጊዜው ስሙ ይቅርና በጣም በጣም ጎበዝ ኳስ ተጫዋች ነው። የት ይደርሳል ተብሎ የሚጠበቅና ተስፋ የተጣለበት ልጅ ነው። በጣም ከጉብዝና የተነሳ ከትልልቆቹ ጋር ነበር የሚጫወተው። የት ይደርሳል ተብሎ የራሱ ጓደኞች መተት አስመተቱ። ከዛ በታኬታ ሰጡት። ያንን አደረገ። ከዛ በኋላ ተሰብሮ ቁጭ፣ ህይወቱን አበላሹት። የኳስ እድሉን ነጠቁት፣ ዘጉበት። የራሱ አብሮ የበሉ የጠጡ ያደጉ የማይወሰድ እኮ እድል የለም። ወይ እነሱ አልተጠቀሙበት፣ ወይ እሱ አልተጠቀመበት። እድሉን አስረው ቁጭ አደረጉት። እግዚአብሔር ይመስገን አሁን ያው እዚህ እኛ ጋር ያገለግላል። እሺ፣ ለብሔራዊ ቡድን ተመርጦ ነበር።
አዎ፣ እና እንዴ በቃ ወሰድንበታ፣ በቃ በቃ ወሰድንበት ቀረ።
ከዛ በምን አስቀራችሁት?
በቃ ስንት ይተርፍ ነበር ራሱ፣ ስንት ስንት ይተርፍ ነበር ለስንት ጉልበቱ ችሎታው በቃ ገራሚ ነበር። ምን ዋጋ አለው? በቃ ወሰድንበታ።
በቅናት ነው ቀንታችሁበት።
አዎ፣ እና ታዲያ ቅናት የኛ ስራ አይደል እንዴ?
ዛሬ ለምንድን ነው የለመናችሁት ለመሄድ?
እንዴ በቃ ጻድቁ በቃ ይወዳችኋል፣ ይዘክራችኋል።
አቡነ እስትንፋሰ ክርስቶስን?
አዎ ይዘክሯል። በየወሩ ዳቦ የገዛ አቃጠለኝ። በቃ ተቃጠልን ተቃጠልን። ጻድቁ ይወዳል፣ በቃ ይወዳል፣ በቃ እመቤታችን ይወዳል። በቃ ታዲያ ዝክር ከሚዘክር ከሆነ፣ አቅሙ የሚጸልይ ከሆነ፣ አቅሙ የሚጸልይ ከሆነ ታዲያ እንደዚህ አይነት ሰው እንዴት እንቀመጥ? እንዴት እንቀመጥ? ታውቀዋለህ።
እንግዲህ ልጁ ምንድን ነው አለ? ኳስ ተጫዋች አይደል? እስኪ ራሱን እንጠይቀው አይሻልም? እስኪ በል መልሶ ልቡን። ደህና ነህ?
እግዚአብሔር ይመስገን አባት።
እስኪ አንድ ጥያቄ ልጠይቅህ። ለኤርትራ ብሔራዊ ቡድን ተመርጠህ ኳስ ለመጫወት እድሉን አግኝተህ ነበር?
አዎ፣ 2000 በፈረንጅ 2008 ምናምን።
ከዛ በምን ተበላሸ?
እኔ እንጃ አላውቅም። በቃ።
ስንት ቁጥር ነበር የምትጫወተው?
7፣ 7 አጥቂ።
ከዛ ለብሔራዊ ቡድን ተመረጥክ። ከዛ ተውከው። በምን እንደተውክ ታውቃለህ ግን?
አረ አላውቅም። በቃ የቀነስኩ የቀነስኩ በቃ ዜሮ ሆንኩ በቃ እንጂ በቃ ኳስ በቃ እግዚአብሔር የሰጠኝ ነው የምለው ደስ ይለኛል። በቃ ስጫወት በቃ ደስ ይለኛል። በቃ እግዚአብሔር የሰጠኝ የኔ መክሊት ነው እል ነበር። ግን የወረድኩ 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 መጣሁ። በቃ ዜሮ ሆንኩ።
በምን እንደዚህ እንደሆንክ ታውቃለህ?
አላቅም አላቅም።
አናውቅም አይደል? እንዲህ እኮ ነው። አሁን ኳስ እንዳትጫወት ለብሔራዊ ቡድን ለኤርትራ ተመርጠ ትልቅ ቦታ እንዳትደርስ እንደው በራስህ በጓደኛ በመተት ነው እንዲሆንኩ ብትባል እንደው ታምናለህ?
አሁን አዎ፣ አሁንማ እንግዲህ
አሁን ስላወቅክ ታውቃለህ።
አሁንማ ስላወቅ፣ መጀመሪያ ግን አላውቅማ። ደግሞ ይሄ ነገር ደግሞ ማንም አይረዳህም። በቃ ይሄ መተት ምናምን እግዚአብሔር የፈቀደለት እመቤታችን የፈቀደለች ካልሆነ በስተቀር ማንም አይረዳህም። አንተ ምንድነው ይሄ ልጅ ይሄ ትልቅ ምን አይ ምንድነው ወደ ኋላ እንደ በቃ ወደ ኋላ ይሉሃል። የሚረዳ ሰው የለም።
ስለዚህ ጉዳይ እንግዲህ ያው ዩቲዩብ ላይ ተመልከቱ። ኳስ ተጫዋቾች መተት ሲደረግባቸው እንዴት እንዴት እንደሚሆኑ። ና እስኪ መተት ና።
አቤት አቤት።
አንዳንዴ እኮ አንተ ትሻላለህ። ስትጠራ አቤት ትላለህ። አሁን ሰው አቤት አይልም እ
ወድጄ ነው ተይዤ።
እሺ በል ተዘጋጅ። ምንም አትሰራ። በል ጥራ። በስላሴ ስም እሱ የለም የለም። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ ሰዓት አትግደል። በወላዲት አምላክ ስም፣ በወላዲት አምላክ ስም፣ አዎ ገና ትልቅ ቦታ ታደርሰዋለች። ጀመረች እኮ ገና ብዙ ነገር ታደርጋለች። በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም ሰዓት አትግደል። ቶሎ ሹልክ ብለህ ብትሄድ ይሻላል። ቅዳሴ ሊገቡ ነው። በቅዱስ ዑራኤል ስም፣ አዎ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም። ወይ ጉድ! በአቡነ እስትንፋሰ ክርስቶስ ስም፣ በአቡነ እስትንፋሰ ክርስቶስ ስም። አዎ ምን ነው? ና ግድ የለም እንዴት እንደምጠራ አሳይሃለሁ። ና ና፣ በስላሴ ስም፣ በአቡነ እስትንፋሰ ክርስቶስ ስም ና ወደዚህ ጠጋ በል።
ከእናቴ አስታርቁኝ፣ ከወላዲተ አምላክ ከመድኃኔዓለም አስታርቁኝ፣ ጻድቁ አባቴ እወዳችኋለሁ ይላችኋል። እንዴት ነው እንዴት ነው የሚሆነው ታዲያ? እንዴት ነው የምጠራቸው?
እየተናነቀም ቢሆን ትጠራታለህ።
ኧረ መሄድ ይሻላል።
በአቡነ እስትንፋሰ ክርስቶስ፣ በመጥምቁ ዮሐንስ ስም፣
በአቡነ እስትንፋሰ ክርስቶስ ስም፣ በመጥምቁ ዮሐንስ ስም፣
በኳስ እድሉ የገባው መተት ለቅቄ እሄዳለሁ።
በኳስ እድሉ የገባው መተት ለቅቄ እሄዳለሁ።
በቅዱስ ዑራኤል ሰይፍ እታረዳለሁ።
በቅዱስ ዑራኤል ሰይፍ እታረዳለሁ።
ቅዱስ ዑራኤል በሰይፉ ይረደኝ።
ቅዱስ ዑራኤል በሰይፉ ይረደኝ።
በል ሰባት ጮና ታረድ እንዳይል በቅዱስ ዑራኤል ስም። አንድ፣ ስድስት። ቅዱስ ዑራኤል ሰይፉን ይጣልብ መልአኩ። ቅዱስ ዑራኤል አሁን ይህን የመሰለ ልጅ ለሀገር የሚተርፍ ምናልባት እድሉን ካገኘ ውጭ ሄዶ ቢጫወት ሀገር ያስጠራል፣ ለቤተሰብ ለወገን ይተርፋል። መቀማማት፣ መነጣጠቅ፣ መጓተት፣ አንዱ አንዱን ስቦ መጣል፣ በቃ ይሄው ነው እኮ በቃ ጊዜያችን እና ስራችን። አይዞኝ መብራን የመጨረሻ ታርግልህ። እንግዲህ አሁን መቼም ኳስ ተጫዋች አልልህም፣ ያው በመንፈሳዊ ሕይወት በበረከት እየተጫወትክ ስለሆነ ይህንን በርታ። እድሉንም እግዚአብሔር ከሰጠ ደግሞ ቀጥልበት። ሌላ መቼም ሰው መክሊቱ አይደል? እግዚአብሔር ለትልቅ ደረጃ ያብቃክ። መብራን አትለይ።